ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
እሺ፣ በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ የአማርኛ ፊደላትን በእንግሊዝኛ ፊደላት መተካት ክፍል 3ን ይዤላችሁ መጥቻለሁ። እንግዲህ በባለፈው በክፍል 1 እና በክፍል 2 ያሉትን አይተናል። ዛሬ ደግሞ በክፍል 3 ከጀ ጀምረን እስከ መጨረሻው ያሉትን የምናይ ይሆናል። እንግዲህ ጀ ለማለት ማንን እንጠቀማለን? ጀና E፣ ጀና E ን እንጠቀማለን። ጁ ለማለት ደግሞ ጀና U፣ ጀና U እንላለን። ጂ ለማለት ደግሞ ማን ማን እንጠቀማለን? ጀና I። ጃ ለማለት ደግሞ ጀና A እንጠቀማለን። ያው ጀና A እንላለን ማለት ነው። ጄ ለማለት ደግሞ ማን እንላለን? J I E፣ J I E። ጅ ለማለት ደግሞ ማን እንላለን? ጀ ጀ። ጆ ለማለት ማንና ማን እንጠቀማለን? ጀና O፣ J O ይሆናል ማለት። ስለዚህ የጀ ተነባቢ ማነች? ጀ ነች። ጀ ጀ የጀ ተነባቢ ነች ማለት ነው። ከዚህ በመቀጠል ደግሞ ይቺ ማነች? ገ ናት። ገ ለማለት G E እንላለን። የገ ተነባቢ ጅ ናት። G E ገ። ጉ ለማለት ደግሞ ማን እንላለን? G U፣ G U። ጊ ለማለት ደግሞ ማን እንጠቀማለን? G I፣ G I እንጠቀማለን ማለት ነው። G I። ጋ ለማለት ደግሞ ማን እንጠቀማለን? G A፣ G A ን ጋ ለማለት እንጠቀማለን ማለት ነው። ጌ ለማለት ደግሞ ማን እንጠቀማለን? G I E፣ G I E፣ ጌ አምስተኛ አይደለች? I E። ከዛ ግ ለማለት ደግሞ ጅ ብቻ ጅ ጅ እንላለን። ጎ ለማለት ደግሞ ያው ጎ አይደለ? G እና O ጎ፣ G O ጎ። እሺ፣ በመቀጠል ማነው? ጠ ነው። ለጠ ተነባቢ እንደ ተ T ነች። T E ለማለት T E ትላላችሁ። ከዛ ጡ ለማለት ደግሞ ማን ትላላችሁ? T U፣ ጡ ለማለት T U። እቺ ጢ ለማለት ደግሞ T I፣ T I። ከዛ ጣ ለማለት T A፣ ጣ ለማለት T A። ጤ ለማለት ደግሞ ምን ትላላችሁ? T I E፣ T I E፣ T I E፣ T I E። እሺ፣ ጥ ለማለት ደግሞ ማን ትላላችሁ? T ብቻ፣ T ብቻ ማለት ነው። T። ጦ ለማለት ማን ማን ይሆናሉ? T እና O፣ T እና O ጦ ይሆናሉ ማለት ነው። ከዚህ ላይ ማወቅ ያለባችሁ ነገር ለጀ ተነባቢ ማነች? ጀ ነች። ለገ ተነባቢ ደግሞ ማነች? ከዚህ ጋር ለገ ማነች? G E ናት። ጅ ናት። ጅ ለገ ጂ ነች። ለገ ቤተሰቦች ሙሉ G G ትቀድማለች ማለት ነው። So ለጠ ደግሞ ማናት? T ነች። T ነች። T ነች። ስለዚህ አናባቢውን ካወቅነው ማለት ተነባቢዎችን ካወቅነ አናባቢዎችን ደግሞ ይኸው ለአንደኛ ፊደሎች E ናቸው። ለሁለተኛ ፊደሎች U ነው። ለሶስተኛ ፊደሎች I ናት። ለአራተኛ ፊደሎች ደግሞ A ናት። ለአምስተኛ ፊደሎች ማነች? I E፣ I E። ለስድስተኛ ፊደሎች ደግሞ አናባቢ የላቸውም፣ ተነባቢ ብቻ ነው። ይኸው አናባቢ የላቸውም፣ ተነባቢ ብቻ ነው። እሺ፣ ሰባተኛ ፊደሎች ደግሞ O አናባቢያቸው ነው። O አናባቢያቸው ይሆናል ማለት ነው። O O አናባቢያቸው ይሆናል። እሺ፣ ወደሚቀጥለው ስናልፍ ጨ ናት። ጨ ጨ ለማለት CHE ልክ እንደ ቸ ማለት ነው። ጨ CHE፣ ጨ ለማለት CHE ነው የሚጠቀመው። ጩ ለማለት ማን እንጠቀማለን? CHU፣ ጩ ለማለት CHU። ጪ ለማለት ደግሞ ማን እንጠቀማለን? CHI፣ CHI። ጫ ለማለት ማን እንጠቀማለን? CHA። ጫ ለማለት CHA ን እንጠቀማለን። እሺ፣ ጬ ለማለት ደግሞ ማን እንጠቀማለን?
CHIE ጬ ለማለት ይኸው ጬ ስትሉ CHIE ን ትጠቀማላችሁ። ጭ ለማለት ደግሞ ማን ትጠቀማላችሁ? CH ብቻ፣ CH። ጮ ለማለት ማንና ማን ይሆናሉ? C እና HO፣ CHO፣ ጮ ብለን እንጠቀማለን ማለት ነው። ከዚህ በመቀጠል ይቺ ማነች? ጰ ነች። ጰ ለማለት P እና E። ጱ ለማለት ደግሞ ማን ይሆናል? P እና U፣ P እና U። ጲ ለማለት ማንና ማን እንጠቀማለን? PI፣ PI። ጳ ለማለት ማንና ማን ይሆናል? P እና A፣ PA። ጴ ለማለት PIE፣ PIE። ጥ ለማለት ማን ይሆናል? P ብቻ፣ P፣ P ብቻ ይሆናል ማለት ነው። ጶ ለማለት ማን ይሆናል? PO፣ PO ይሆናል ማለት ነው። ከዛ በመቀጠል ያው ጸ ነው። ጸ ለማለት ደግሞ ለጸ ተነባቢ TS ነው። TSE ጸ ስንል፣ ከዛ ጹ ስንል ደግሞ ማን ይሆናል? TSU፣ TSU። ጺ ስንል ማን ይሆናል? TSI። ጻ ስንል ደግሞ ማን ይሆናል? TSA፣ TSA። ጼ ስንል ማን ይሆናል? TSIE፣ TSIE። ጽ ስንል ማን ይሆናል? TS ብቻ፣ TS። Then ጾ ስንል ደግሞ ማን ማን ይሆናሉ? TSO፣ TSO። So አሁን ከዚህ ጋር መያዝ ያለባችሁ ለጨ ተነባቢ CH ነች። ለጨ ይኸው ለጨ ቤተሰቦች CH ተነባቢ ነች። ለጰ ደግሞ P ነች። ለጰ P ነች። ለጸ ደግሞ TS ናት። ለጸ TS ለጸ ተነባቢ ነች ማለት ነው። ለጸ ተነባቢ TS ነች። So የአንደኛ አናባቢዎች ደግሞ የአንደኛ ማን ነው፣ የሁለተኛ ማን ነው፣ የሶስተኛ ማን ነው የሚለውን ደግሞ እንደነገርኳችሁ በዛ መሰረት ከሄዳችሁ በቀላሉ መረዳት ትችላላችሁ ማለት ነው። እሺ፣ ወደሚቀጥለው ሳልፍ ይቺ ማነች? ፈ። ፈ ለማለት ምን ማድረግ አለብን? FE ነው። FE። ፉ ለማለት ደግሞ ማንና ማን ናቸው? FU፣ FU። ፊ ስለው ደግሞ FI፣ FI። ፋ ስል ደግሞ FA፣ FA። እቺ ፌ ስል እችኛዋን FIE። ፍ ስል እቺ ማናት? F ብቻ። ፎ ስል ደግሞ FO ነው። FO። ይቺ ማነች? ፐ ናት። ፐ ለማለት ማን እንጠቀማለን? PE። ፑ ለማለት ማን እንጠቀማለን? PU፣ PU ፑ ለማለት። ፒ ለማለት ደግሞ ማንና ማን እንጠቀማለሁ? PI፣ PI። ፓ ለማለት ማንና ማን ይሆናሉ? P እና A። ፔ ለማለት ማንና ማን ይሆናሉ? P እና IE፣ PIE። ፕ ስል ደግሞ ማንና ማን እንጠቀማለሁ? P ብቻ፣ P ብቻ። ፖ ለማለት ደግሞ ማንና ማን ይሆናሉ? P እና O ይሆናሉ ማለት ነው። P እና O፣ PO ይሆናል። PO። So በዚህ መሰረት በቀላሉ ማወቅ ትችላላችሁ ማለት ነው። ለፈ F ናት ተነባቢዋ፣ ለፐ ደግሞ P ነች። ከዛ አናባቢዎች ደግሞ የአንደኛ ማን ነው፣ የሁለተኛ ማን ነው፣ የሶስተኛ ማን ነው የሚለውን በደንብ መለየት ከቻላችሁ በአጭር ጊዜ ብቁ መሆን ትችላላችሁ ማለት ነው። እንግዲህ በክፍል 3 ይዤላችሁ የመጣው ትምህርት ይህንን ይመስላል። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉ አማርኛን፣ እንግሊዘኛን፣ ሂሳብን እንዲሁም ሌሎችን ትምህርቶችን ኦሮምኛም መማር የምትፈልጉ ቪዲዮ ላይ ታች ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም የ social media አማራጭ አናግሩን። እናንተ በአጭር ጊዜ ብቁ አንባቢና ጸሐፊ እንድትሆኑ እናስችላችኋለን። ለዛሬ የነበረን ትምህርት ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።